አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ ደግሞ ዛሬ ስራ በጣም በዝቶብን ጁሙአን ሁሉ ሱቅ ነው ያሳለፍነው። ለምሳም አልገባንም እና ከጓደኞቼ ጋር ተሰባስበን አሁን ቡና ልንጠጣ ነው። ያው ሰሞኑን ስራ ትንሽ በዝቶብናል አይደለም?
አዎ እውነት ነው።
ያው እናንተን አማና ለማድረስ ነው እንደዚህ የምንደክመው። ኢንሻአላህ ደግሞ ሀገራችን ሰላም ያድርግልን። ፎዚ እሷ መቼም አዲስ አይደለችም፣ አውቋታላችሁ። ያው እሷም በስራ ተጠምዳለች።
አዎ ያው እኔንም እንደምታውቁኝ አዲስ አይደለሁም ለእናንተ።
ሰላም በያቸው።
ያው እንደምታዩት ዛሬ ጁምአ ነው፣ ግን ቤታችንም አልሄድንም። ትንሽ ስራ በዝቶብን ነበረ። እዚሁ ከስራ ባልደረቦቻችን ጋር ስራ ቦታ ነው ያለነው። ምሳም በልተን እዛው ቡና ልንጠጣ ነው አሁን። ያው እንደምታዩት አሁንም ስራ ላይ ነን። ስራችንን ገና አልጨረስንም።
አዎ እንግዲህ ያጋጥማል አንዳንዴ ስራ እንደዚህ ሲበዛ ስራ ቦታ ነው የምናሳልፈው። እኔም እንግዲህ ያው ባለትዳር ብሆንም ግን ያው ግድ ነው የስራ አማና ለመጠበቅ አይደል እንዴ? አሚና ተናገሪ። ያስፈራላ?
ኧረ አያስፈራም።
አያስፈራም? እና እሺ የሆነ የሆነ ነገር በያቸው። እሺ
ምንድን ነው የሆነ ነገር በይ። ምን ያስፈራል? ምንም አያስፈራም።
ያ አሁን ቡና ለመጣ የተቀመጥነው በቃ 10 ደቂቃ 15 ደቂቃ ነው እንጂ መልሰው ወደ ስራ እንገባለን። እንደምታዩት እነሱም አሁን እየሰሩ ነው። አሚና እዛ ጋር የምትገለብጭ አናግራቸዋ። ስራ እንዴት ነው? ያው ስራ ላይ ስትጠመዱ ሰዓቱም ይሄዳል አይደለ? ቤት ብንውል አሁን እንደዚህ አይሄድልንም፣ ሰዓቱ አይሄድም።
አዎ።
ያው ቡናው ለማለት
እኔ አሞን እኔና አንቺ አብረን ታላቅ፣ እኔ ነኝ ታላቅ። እሺ።
እና ያው እንግዲህ ሰዓቱም እንደሄድልን እንደዚህ ያልነው እንትን የሚለው ቀኑ ሙሉ የምንውለው ማለት ነው። በቤታችን ብንውል የራሱ basket እዚህ ጋር basket እየሰራች ነው። የሶፍት እቃ አለ፣ እዚህ ጋር ትራስ አለ። እሷ እየገለበጠች ነው። እኔ ደግሞ ትንሽ አረፍ ብዬ ነው ወደ ስፌት እሄዳለሁ። እንግዲህ እንደነገርኳችሁ በባለፈውም ከስራ ባልደረቦቼ ጋር እነሱ ጋር ዋና አዲስ አይደሉም፣ ስለ ሰላም አንዳንድ ነገር እያልናቸው ነበረ። ለተፈናቀሉት ለወገኖቻችን እርዳታ አድርገን ማለት ነው። እና እንግዲህ ኢንሻአላህ እኛም በዚሁ አጋጣሚ ያለ ሀገራችንን ሰላም ያድርገው አይደለ?
አዎ እውነት ነው።
ሰላም ያድርገው ሀገራችንን። ዱዓም እናደርጋለን። ያው ጁሙአ ነው። እስኪ ለእናንተም ዱዓ አድርጉልን እናንተም ማለት ነው። አሁን እንግዲህ አንዳንድ ነገር በሏቸው እስኪ። ይሄን ስራ አሁን ለመስራት የሚፈልጉ ሰዎች አሉ፣ ብዙ ሰዎች የሚጠይቁኝ ማለት ነው። እና እንግዲህ እስኪ ይሄ ስራ አዋጭ ነው እንዴት ነው? እንደውም ፎዚና አሚና በቅርቡ ነው የጀመሩት። ፎዚና አዲስ አይደለችም እንደነገርኳችሁ። እና እስኪ ንገሯቸው እስኪ ይሄ ስራ እንዴት ነው? ያዋጣል አያዋጣም? ድካም አለ የለውም? እንዴት ነው?
ይሄ ስራ ያው ምንም አይልም፣ አሪፍ ነው ማለቴ ትንሽ ሊያደክም ይችላል በእርግጥ፣ ግን ደግሞ ስራ ሆኖ የማያደክም ስራ የለም በእርግጥ። እና ይሄ ደግሞ አሪፍ ነው ማለቴ የእጅ ሙያ ዲዛይነር መሆን አለ። በዚህ ላይ በብዙዎች ዘንድ ደግሞ ስራችን ጥራት ካለው እና በቃ እንደዚህ በታማኝነት የምንሰራ ከሆነ በቃ እንደዚህ በሰዎች ዘንድ ራሱ ጥሩ ስምን ያተርፍልናል።
Busy ያደርጋል።
እና ደግሞ በጣም አሪፍ ስራ ነው፣ ትርፋማም ያደርጋል። ደህና ነው ብቻ ጠንክረው ከሰሩ የሚለወጡበት ስራ ነው።
ድካም አለው ግን ትርፋማ ያደርጋል።
አዎ ትርፋማ ያደርጋል።
ካልደከምን ደግሞ አናተርፍም።
አዎ ማንኛውም ስራ ቢሆን ካልደከሙ የሚያተርፍ ስራ የለም።
አዎ እና እናንተም እንዳፈሩ ወደ ሀገር ቤት መታችሁ ይሄን ስራ ለመስራት ያሰባችሁ ካላችሁ መስራት ይቻላል ማለት ነው። ትንሽ ገንዘብ እንደነገርኳችሁ ማለት ነው።
አዎ እና ይሄንን አዎ አይ ደህና ነው በቃ በትንሽ ወረት መነሳት ትችላላችሁ።
ያን ያህል ወረት አይጠይቅማ፣ ያን ያህል አይጠይቅም ወረታ።
ይሄን ያክል ብዙ ገንዘብ የሚጠይቅ እናንተ የሚል አይደለም። ምክንያቱም ይሄ ስራው በቃ ትንሽ ገንዘብ ኖሯችሁ እቃዎች እንደዚህ በተለይ ከሰው ጋር የምትግባቡ እናንተ የምትሉ ከሆናችሁ ራሱ ከሰዎች ጋር ግብብነት ካላችሁ እቃዎችን ራሱ ሰርታችሁ ምናምን ያንን እቃ ካስረከባችሁ በኋላ ራሱ እንትን ማለት ትችላላችሁ።
ዋና ደግሞ ጥራቱን ነው። ይሄ የእጅ ሙያ ስለሆነ የሰው ሁሉ ስራ አንድ አይደለም።
አዎ ዋናው የስራው ጥራት ነው ደግሞ።
ግን የእጅ ጥራት ግን ካላችሁ ሁሉም ሰው ነው የሚወስድላችሁ። ብዙ ደንበኛም ታፈራላችሁ። እንደነገርኳችሁ ኦንላይን የሲንጀር ስልጠና ላይም እንደነገርኳችሁ በቃ ልክ እኔ step እያሳያችሁ ነው አይደለ? በቃ ያንን ሁሉ እናንተ በተግባር ብትሰሩት ሁሉም ሰው እናንተ ጋር እየመጣ ይገዛል ማለት ነው። ምንም ሳሰለችሁ ዝም ብላችሁ ከላይ ከላይ ሳይሆን ይሄ የሙያ ስራ በጣም ጥራት ይፈልጋል ማለት ነው።
እና እንግዲህ ከፎዚ እንማራለን ብዙ ነገር።
አዎ እና ደግሞ ያው
ለምን እሷ አሁን አዲስ ነው የጀመረችው፣ ግን ይኸው የእሷ ቤት ነው ያለነው ዛሬ። ቤቷ ሞቅ ደመቅ ብሏል። ገና አንድ ወር አይደለ?
አንድ ወር ሆነኝ ገና።
አንድ ወሯ ገና ማለት ነው። እና እንግዲህ ከእሷም አንዳንድ ነገር እንድትላችሁ ብዬ ነው ይዣት የመጣሁት ዛሬ ለእናንተ ለሞራል እንድትሆናችሁ ማለት ነው። ዝም ብላ ወሬ ብቻ ሳይሆን በተግባር የምታዩት ነገር ነው ይሄ።
አዎ ያው እንግዲህ እሷም እንዳለቻችሁ በቃ ያለችው እውነት ነው። ከጀመርኩኝ ገና አንድ ወር ነው የሆነኝ። ያው ግን አልሐምዱሊላህ ስራውም እየለመደልኝ ነው። አሪፍ ነው። ያው እንደምታዩት መጋረጃዎችም አሉ ቤቴ እና ደግሞ ያው አሪፍ ስራ ነው። በቃ ይሄ የምትለወጡበት ስራ ነው። ዋናው እናንተ ጠንክራችሁና በዛ ላይ ደግሞ ትዕግስተኛ መሆን አለባችሁ ማንኛውንም ስራ ስትጀምሩ ማለት ነው።
አዎ ትዕግስት ያስፈልጋል እዚህ ስራ ላይ። ምናልባት ወዲያው ላይለመድ ይችላል።
ትዕግስት ግድ ነው። እንደዚህ አይነት
ምናልባት ወዲያው ደንበኛ ላታገኙት ትችላላችሁ። ግን ቀስ በቀስ ነው፣ ቀስ በቀስ ነው። አንድ ነገር የሆነ ለማሳካት ብዙ ፈተና ሊገጥማችሁ ይችላል አይደለ?
አዎ ብዙ ፈተና ይገጥማል።
መቀመጥም አለ። እንኳን አዲስ የሚጀምሩት እኔ ራሱ አሁን ሶስተኛ ዓመት ይሄ ስራ ግን በመሀል ስራ ጥፍት ብሎ የምቀመጥበት አጋጣሚ አለ። ግን ያ ምንድነው ትዕግስት ይፈልጋል። በቃ ሁሉም ነገር እንደ ሁኔታው ነው።
አዎ ዋናው በቃ የእናንተ ትዕግስትና የእናንተ ጥንካሬ ነው። እና ደግሞ ለስራው ያላችሁ ፍላጎት ራሱ ወሳኝ ነው እዚህ ስራ ላይ ማለት ነው። ያው አንዳንዴ ሊያሰለች ይችላል፣ ሊያደክም ይችላል ስራው፣ ግን ያው የስራው ባህሪ ነው። በቃ ስራ ሆኖ ደግሞ የማያደክም የለም። ዋናው ውጤቱ ነው። እና ደግሞ በቃ የሆነ ስራችሁ አሪፍ ስራ ከሆነ ችግር የለውም፣ የማይለመድ ስራ የለም። እና ያው ደንበኞችም ይኖሯችኋል ብዬ አስባለሁኝ። በተረፈ ደግሞ ሀገራችንንም አላህ ሰላም ያድርግልን።
ሰላም ያድርገው ኢንሻአላህ። አገር ሰላም ሲሆን ነው
ዋናው ያው እኛ ኬሚሴ ነው ያለነው አሁን። በእርግጥ እኛ ጋር እንደዚህ አይነት ነገር የለም፣ ሌላ ቦታ ነው ያለው። ግን ይሄ ነገር ነገ እኛም ጋር ተመልሶ ሊመጣ ይችላል። እና ደግሞ ሀገር ሲኖር ነው ሁሉም ነገር የሚኖረው፣ ሰውም ስራም ሆነ ሁሉም ነገር የሚኖረው ሀገር ሲኖር እና እንግዲህ አላህ ይጠብቅልን ሀገራችንን፣ ሰላምንም ያብዛልን። ጦርነቱን እንግዲህ አላህ መቀበልና ያረጋጋልን።
ኢንሻአላህ። እንግዲህ እኛም እያጫጫስን እያደረግን እናንተም እያላችሁበት አድርጉ። ይኸው እንደነገርኳችሁ እኛ እየጠጣንም ዝም ብለን አልተቀመጥንም፣ ስራ እየሰራን ነው። እንግዲህ ያው ፎዚ እስኪ እንንገራቸው። ያው customer አይረዳም፣ እነሱ በፈለጉበት ሰዓት አልደረሰም ብንላቸው customer ኦቻችን አይረዱም። እና እኛ ምንድነው ማድረግ ያለብን እነሱ በሚፈልጉበት ሰዓት ለማድረስ እዛ የስራ ቦታችን እየደር ነው የምንሰራው ማለት ነው። እንግዲህ ይሄን ያህል ነው መስዋዕት የምንከፍል ለስራችን፣ ግን ደስተኛ ነን። እኔ ምንም ከፍቶኝ አያውቅም። ማለት ለምን አደርክ የስራ ቦታ ለምን ደከመኝ ብዬ ከፍቶኝ አያውቅም። እያተረፍሽ ነው እንዳትሉ፣ ያው ትርፍም አለው፣ ግን ድካሙ ደግሞ ያስመራል አንዳንዴ። እኔ ግን ያ ተሰምቶኝ አያውቅም ማለት ነው። ሀታ ራሱ ለበዓል ራሱ ወደ ቤተሰብ የምንሄደው ጠዋት ነው፣ የበዓል ቀን ጠዋት አይደለም።
አዎ የበዓል ቀን ጠዋት።
እንደዚህ እንደ ሰው 2 ቀን 3 ቀን ቀደም ብለን አንሄድም። እና ግን ይሄ ሁሉ የስራ ድካማችን ነው። ግን እኛ ደስተኞች እንግዲህ እየሰራንም ቡናችንም እየጠጣንም እያወራንም እየተጫወትን ነው ስራውን እየሰራን ያለ ነው ማለት ነው። ደግሞ ማሻአላ እዚህ አካባቢ የማያቸው ልጆች ማለት ነው ከራሴ ጀምሮ በጣም የስራ ፍቅር አላቸው። የምር ማምሸትም አለባቸው እያመሹ ሀታ ራሱ ማደርም ካለባቸው እዚሁ ስራ ቦታ እያደሩ ነው የሚሰሩት አይደለ? ፎዚ የምናድርበት አጋጣሚ ነበር በጣም።
አዎ ከአሁን በፊት ራሱ ብዙ ጊዜ አዳርም ሙያም ወላሂ 24 ሰዓት የምንሰራበት ሰዓት ነበረ።
ኧረ በጣም እኔ 3 ቀን ሁሉ አልተኛሁም የሆነ ጊዜ 3 ቀን ማለት ነው።
አዎ አንዳንዴ ያው ስራ እንደዚህ በጣም ሲያጨናንቀን ያው እኛም ደግሞ ደንበኛንም ላለማስቀየም እያልን
ለምን customer ም አይረዳም። አሁን እነሱ በፈለጉበት ሰዓት አልደረሰም ናቸው አይረዳም። እንደነገርኳችሁ እንግዲህ ይሄን ሁላ የምናደርገው ድካማችን እናንተ ምንድን ነው የሚባለው?
ያው እናንተን ደስተኛ ለማድረግ ነው። በቃ እናንተን ለማስደሰት ደግሞ ያው ቀንም ሌሊትም መስራት ካለብን እየሰራን ባላችሁበት እናደርሳለን ማለት ነው።
አዎ አሁን እንግዲህ እንደዚህ ስትደክሙ ነው ውጤት የሚኖረው። እና ያው እንግዲህ አዳዲስ ነገር ይዘን እስከምንመጣ ያው እንደነገርኳችሁ ቪዲዮ like አድርጉት፣ ለሌላ ሰው እንዲደርስ share አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe አድርጉ። እንግዲህ አዳዲስ ነገር ይዘን አንዳንድ እነዚህ ሰብሰብ እያለ ለእነሱ ቁም ነገር አዘል ነገር ይዘን እንመጣለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ።